ሰላም ሰላም ብያለሁ ውድ ልብነሽ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። ሰላማችሁ ይብዛልኝ እያልኩ በአዲስ ቪዲዮ መጥቻለሁ ማሮችዬ። ይህ እንደምትመለከቱት ጠለብያ አምጥተናል ከጀማአ እና አሳያችኋለሁ ማሮቼ። ያመጣነው ደግሞ ከሺኤን ነው እና እንኳን አደረሳችሁ፣ እንኳን የክርስቶስ ልደት በዓል በሰላም አደረሳችሁ። እንኳን አብሮ አደረሰን አደረሳችሁ ማለት ወዳለሁ ማሮችዬ። ይህ በዓል ደግሞ የሰላም፣ የፍቅር፣ የአንድነት፣ የደስታ፣ የጤና ይሁንላችሁ ማሮችዬ። እንኳን አደረሳችሁ ለፋሲካ በዓል ማለት ነው ማሮቼ። ከ2 ቀን በኋላ በዓሉን እናከብራለን እንደ እግዚአብሔር ፍቃድ። እንዲሁም ደግሞ ስደት ዓለምም ሆነን ብቻ ዋና በዓሉን መድረሱ ነው። ለምን አገር ቤት ብንሆን ያኔ እናከብራለን፣ ያኔ ምንም ችግር የለም። ዋና መድረሱ ነው ማለት ፈልጋለሁ፣ ማለት ወዳለሁ ማሮችዬ። እና ስደት ዓለም ስንሆን ባሉ ስደርስ በጣም ነው የሚከፋው። እንዲሁም ደግሞ አይዟችሁ በርቱ። ባሉን ደግሞ ስደት የመዳም ቤት መሆናችሁ ያደረሰን ፈጣሪ ደግሞ ማመስገን አለባችሁ ማሮችዬ። እኔ ደግሞ በዓል ሲመጣ አንዳንድ አንዳንድ ነገር መግዛት በጣም ነው የሚወደው እና በጣም ወዳለሁ። ይሄ ደግሞ መያዣ ነው። መያዣ ደግሞ ከሺኤን ያመጣው መያዣ በጣም ትንጥዬ ነገር ናት። እንደሚታዩት እያስተካከልኩ ነው። ሊወድቅ ነው ብዬ ነው በእጅ ይዣለሁኝ እና እንደምትመለከቱት ይታያችኋል ብዬ ተስፋ አደርጋለሁ። ካርቶኑን በላይ ላይ ደርድዬ ነው። እችኛ ደግሞ መያዣ ነገር ናት። በጣም አስቸጋሪ ታስቸግራለች እና ከፍ ላድርጎ መሰለ በእጅ ይዣለሁ። ሊወድቅ ነው። እስኪ ላወርዶ መሰለ እስኪ እሺ። እና መያዣ ደግሞ አስቸግሮኛል እንደምትመለከቱት። እስኪ ከጎን ሲሆን መያዣ ቀጥ ያለ መያዣ መኖር ጥሩ ነው። እኔ ደግሞ ከሼን ያመጣሁት ሁለት አይነት አምጥቼ ነበረ ለቪዲዮ ለቀረጻ ይሆናል ብዬ፣ እስኪ ሊሞክሩ ለቀረጻ ይሆናል ብዬ ያመጣሁት ደግሞ ያኔ ቁጭ ብላችሁ ወንበር ላይ እንደዚህ አስቀምጣችሁ ያኔ እጃችሁ ደግሞ እንዳይደክም። እንዴት ነው ዘጋሁት እንዴ? አልዘጋውም። እና እጃችሁ ደግሞ እንዳይደክም ቁጭ ብላችሁ ደገፍ አድርጋችሁ ማስቀመጥ ምቹ ነው ይሄ ማለት ነው። እንዲሁም ለቪዲዮ ደግሞ ከፍ አድርጋችሁ እንደዚህ ይቀርጻሉ ስትሉ ያኔ ይገማገም ሊሆን ይችላል። እንደምትመለከቱት እንደኔ ከሆነ እና የሚገርም ነው። እቺ ደግሞ ከተበላሸች አስቸጋሪ ነው። እሺ ላሳያችሁ እያንዳንዱን ከሺኤን ያመጣ ነው። ልብስ መጥለብ ወዳለሁ፣ ምክንያቱም አንዳንድ ነገሮችን መያዝ ግዴታችን ነው። ከጀማ ነው ያመጣ ነው እንደምትመለከቱት ይሄ እንደምትመለከቱት ይታያችኋል ተስፋ አደርጋለሁ። ሌላ ደግሞ ይሄ ደግሞ የጥርስ ማጂ ነው። የጥርስ ማጂ አምጥተናል። እንደምትመለከቱት 50 ድራም ናት እና በቲክቶክ ላይ ራሱ ሲያወሩ ሰምቼ ነበረ። በጣም ምርጥ ነው፣ ጥርሳችን በጣም ያጠራል እና ነጭ ነው የሚያደርገው ሲሉ አምጥቼ ነው። እንዲሁም ደግሞ አጠለባቡን ያሳያችኋለሁ። ቤቱ አንድ ቀን ሰርቼ እለቃለሁኝ። ለአንዳንድ ሰዎች ደግሞ ምናልባት ግራ ልትጋቡ ትችላላችሁ። ይቺ ደግሞ የጥርስ ማጂ ናት። መጀመሪያ ከዚህ ልጀምረውና እሽግ ነበረ። እኔ ደግሞ ፔስታሉን ፈትቼ ነው ተጠቅሜ ያለው። 2 ቀን ሽታ የሚባል ነገር ምንም የለም guys፣ አምጥታችሁ ተጠቀሙ። ምክንያቱም ይሄ ደግሞ አይከፈትም እንዴ፣ ሽታ የሚባል ነገር የለም እና በጣም ምርጥ ናት። እንደምትመለከቱት ዱቄት ነው ያኔ እንደ ማጂ ጭቃ አይደለም፣ ዱቄት ነገር ናት። እንደዚህ አድርጋችሁ ትከፍታላችሁ በቀላሉ ይዩት፣ ዱቄት ነው። ይታያችኋል ብዬ ተስፋ አደርጋለሁ። እንደምትመለከቱት እቺ ዱቄት ናት። ለብዙ ጊዜ ይሆናል እና ትንሽ ትንሽ ማታ ምግብ በልታችሁ በኋላ ከታጠባችሁ ጠዋት እንኳን ሽታ የሚባል ነገር የለም። እኔ አይቻለሁኝ። ከዛሬ 2 ቀን ተጠቅሜ ያለው ተጠቀሙ ማለት እፈልጋለሁ። በደንብ ክድን ታደርጋላችሁ እና የኔን አምጡ። በጣም ምርጥ ነው። ከማጂ ይልቅ ይችኛ በጣም ምርጥ ምርጥም ናት እና አምጥታችሁ ተጠቀሙ ማለት እፈልጋለሁ። ያኔ እኔ ተጠቅሜ ለውጥ ያገኘሁት ነገር ነው ይዤ የመጣሁት እና አምጡ። ሌላ ደግሞ ከዚህ ልጀምረው። እንደምትመለከቱት በጣም ከዚህ በፊትም ብያቸዋለሁ። ከጀማ ስታመጡ ሁሉም ነገር ይቀንሳል ማለት ነው። አሁን ይሄ ፎቶ ላይ ያየችውና አካል ላይ ያያችሁ አንድ ነው። ምንም የተለየ color አታዩም ማለት ነው። ምክንያቱም እንደምትመለከቱት ጥራቱ ጥራት እንዳይመሰላችሁ ያኔ የሺን ልብስ እና ይሄ ደግሞ 0 XL ነው። ድሮ ደግሞ XL ነው የሚያመጣው ነበር። አሁን ደግሞ ስለቀነስኩት 0 XL አምጥቼ ያለሁኝ። መካከለኛ ቀጭንም ይሆናል ወፍራምም ይሆናል ይሄ ማለት ነው። እንደምትመለከቱት መያዣ ትልቅ ቢሆን ሙሉ በሙሉ ያሳየ ነበርኩኝ እና እስኪ ሙሉ በሙሉ ያሳይ ነበርኩ። ከፍ ሲያደርጉ ሊወድቅ ነው። ለዛ ስለሆነ ግዴታ ደግሞ በቀላሉ ላሳያችሁ እና ይሄ በጣም ምርጥ ነው ያመጣሁት። ይሄ ነው። በጣም ረካሽ ዋጋ ነው። በጀማ ምናልባት እዚህ ኢማራት ውስጥ የምትኖሩት እህቶች አንዳንድ ቤት ደግሞ ሲጠልቡ ማይወዱ ቤት አለ እና ጠልባችሁ ማንኛውም ነገር መምጣት ስትፈልጉ አሰሪዎቹ ፈቃደኛ ማይሆኑ ቤት አለ። ይሄ ደግሞ ለዚህ ቀበቶ ነው፣ ለዚህ ዘለበት ነው። እንደምትመለከቱት ላሳያችሁ። አድሬሱን ደግሞ አሳያችኋለሁ። እዩት። ይሄ በዚህ ጉርድ ቀበቶ ነው እንደምትመለከቱት እዩት። ይሄ ነው ያመጣሁት እና ሌላኛው ደግሞ ይሄም ጉርድ ነው። ያኔ ጥቁር ጉርድ ነው። በጣም ምርጥ የሆነ ጉርድ ነው። እንደምትመለከቱት ከዚህም ጎን ማን ነው ማሰሪያ አለ። ከዚህም ጎን ማሰሪያ አለ። ያኔ ቆይቷል ካመጣሁት አልቀረጽኩም እንጂ ዛሬ ሰሞኑ ደግሞ ያመጣሁት እችኛ ጉርድ አምጥቼ ነው ለእናንተ ይሆናል ብዬ ነው የሚቀረጸው። ይሄ ነው በጣም ምርጥ ነው። እሱን ደግሞ ካመጣው ቆይቷል። እሺ ከጓደኞቼ ጋር ነው ያመጣ ነው። እኛ ደግሞ ስንጠልብ ከጀማ ነው የምናመጣው። ይሄም ጥቁር ጉርድ ነው።
ከጀማ ነው የምናመጣው ብያቸዋለሁ። እሱም ያው አንድ አይነት color ነው። እኛ ደግሞ ስናመጣ ሁላችንም አንድ አይነት ነው የምናመጣው። ይኸው ከዚህም ጎን ያኔ መያዣ አለ። በዚህ ደግሞ ከኋላም ማሰር ትችላላችሁ፣ ከፊት ለፊቱም ማሰር ትችላላችሁ። አይ አልፈልግም ካላችሁም ደግሞ በዘለበት ማሰር ትችላላችሁ። ይህም ደግሞ ጉርድ ሰብስቤ ያለው እንደምትመለከቱት፣ ይህም ደግሞ እንደምትመለከቱት ወደቀ ወደቀ ወደቀ። እሪፍ እሪፍ እሪፍ። አሁንም ሰበርኩት መሰለኝ። ወዮ ፈጣሪ ወይ ትዕግስቱን ስጠኝ። ያኛው ተሰብሮ ማሰላሜ ብሎ ተቀምጠዋል። ግን ይህንንም ጨምሬ ከዛም በምን ይከታተላሉ። ጌታ ሆይ። ይሄም ደግሞ እንደምትመለከቱ የተለያየ color ነው። ይሁት ይሁት ብርሃኑ የማብራት ብርሃኑ ልነግራቸው አልችልም። ይሁት እና ንጥር በጣም ምርጥ የሆነ ልብስ ነው ያመጣው። የእሱ match ደግሞ እንደምትመለከቱት እኔ ደግሞ ያኔ ከ Shein መምጣት ከጀመርኩት ቆይቷል። ይሁት ይሁት በዚህ ጉርድ match ነው ይታያችኋል አይደል? ይሄዳል ማለት ነው። ከዚህም ሼላ መልበስ ትችላላችሁ፣ ከዚህም ደግሞ መልበስ ትችላላችሁ። ምክንያቱም ጫማ ደግሞ አዲዳንስ በጥቁሩም በነጩም ይሄዳል ማለት ነው። በዚህ ማለት ነው። ሌላኛው ደግሞ አሁንም ደግሞ እችኛ ጉርድ ደግሞ በጣም ምርጥ የሆነች ጉርድ ናት። ህይወት የተለያየ color ነው። ያኔ ኢቴ 12 ዘጠነኛ ክፍል ተማሪ የሆነ ኢቴ እንደዚህ አይነት ጉርድ ገዝታ አሰፍታ ነበረች። ያኔ ስስ ነገር ናት። ውስጥ የተለበሰ ነገር በሙሉ ነው የሚያሳየው። ይሄ ደግሞ ወፍረቱ ልነግራችሁ አልችልም። ወፍራም ነው እና እሱን ደግሞ ከ Shein ነው ያመጣ ነው እላችኋለሁ ማሮችዬ። ይሄም ደግሞ ማልበሻ ነው። ያኔ ቀሚስ ቲሸርት እንበለው። ይዩት፣ ወደዳችሁት? ያው ከ Shein ነው ያመጣ ነው ውዶችዬ። እንደምትመለከቱት ይህን የመሰለ ልብስ አምጥተናል እና ያኔ በቀላሉ ያኔ መልበሻ ማን ነው መግዛት ጥሩ ነው። ኢትዮጵያ ሄጄ እገዛለሁ የሚባል ነገር ትታችሁ ለራሳችን ያኔ ምርጥ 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 ልብስ አስመጡ። ከ FB ከማምጣት ይልቅ ያኔ Shein application በጣም ምርጥ ነው። አምጡ ማሮችዬ፣ ለሀገር ቤት ይሆናል። ያኔ ፈጣሪ አምላክ ደግሞ ከሙሉ ጤና ጋር እና በእኛ ሰውነታችን ላይ እንደሚያልቅ ምኞቴ ነው እና ሁላችንም ብዙ ነገሮች እንመኛለን። በውስጣችን ብዙ ነገር ነው የምንመኘው። እንግዲህ የምኞታችን ፈጣሪ አስተካክሎ እንዲሁም ደግሞ ሀገር ቤት ሄደን የለበስነው ያቀድነው እቅዱን ያቀድኩት እቅዴ ላይ ደርሼ ያለው የምንለው ቀን ፈጣሪ ቅርብ ያርጋችሁ። ለሁላችንም ምኞቴ ነው ከኔም ጭምር። እና ውዶችዬ እንመሰለ ልብሶችን አምጥቻለሁ። እንደምትመለከቱት ኮታት ነው የሚመስለው አይደል? በጣም ምርጥ ምርጥ የሆነ ልብስ ነው ያመጣ ነው። በነገራችን ላይ እኛ ስናመጣ ጓደኛ ያለች እዚህ ጎረቤት ላይ በጣም የእሱ ቦታም የእሷ ቦታም ደግሞ ብዙ ሰራተኞች ስላሉ አብረን ነው የምናመጣው። አብረን ስናመጣ ሁሉም ነገር በቃ ተንስላት ይደረጋል። 80 ብር ደግሞ 40 ብር የነበር 20 25 ብር እናመጣለን። በጀማ ሲሆን ጉርድ ለምሳሌ ኤ 70 ብር ከሆነ፣ ይህ ለምሳሌ ኤ 70 ብር ነው፣ 50 ምናምን ብር ነው ያመጣሁት። ኤ ደግሞ 70 ብር ነበረ፣ 48 ብር ዋጋ ነው ያመጣሁት። ያኔ ብዙ ጀማ ስላመጣ ነው። እና ይህን ይመስላል ማሮቼ፣ ትወዳላችሁ ብዬ ተስፋ አደርጋለሁ። ቦታውን ደግሞ አሳያችኋለሁ። ምክንያቱም ይሄ ያያችሁ እዚህ ሲመጣ እሱ እሱ ነው፣ ሌላ መቃየራ ምናምን የሚባል ነገር የለም። ፎቶ ላይ ያለ ያያችሁ እዚህ አካል ስታዩ ቁጭ ምንም መልክ ማን ነው መቀየር ምናምን የሚባል ነገር የለም። አሁን ለምሳሌ ብዙ ጊዜ እኔ ከፌስቡክ አምጥቼ ያለሁ እንዲሁ ከፌስቡክ ጃኬት አምጥቼ፣ ሶስት ጃኬት አምጥቼ ሶስቱን ጃኬት ፎቶና አካል ስናይ ሰማይና ምድር። አሁን ብዙ ጊዜ ጓደኛዬ ትላለች ከ FB እንኳን ማምጣት ትችያለሁ። የሆነ ባለፈው ቀርጬ የነበረ ቪዲዮ ሼላ አምጥተናል። ያ ሼላ ራሱ ስናመጣ ጓደኛዬ ልብሱን እያስተካከለች ነው እና ሌላ ጫጫታ የሚገባው እየቆለፈች ነው ሻንጣው ማለት ነው። ሌላ ጓደኛዬ ደግሞ እንደዚህ ትላለች፣ ማንኛውም ጊዜ ከፌስቡክ ማምጣት ከፈለግሽ መጀመሪያ check አድርጊ ትላለች። እውነት ነው። ማንኛውም ነገር መምጣት ስትፈልጉ check አድርጉ። እሺ፣ check አድርጋችሁን መምጣት አለባችሁ። ፌስቡክ ላይ ብዛት ካለ አትሸወዱም። ብዛት ከሌለ የተወሰነ ልብስ ከሆነ ትሸወዳላችሁ። ያኔ እና እንደዛ አድርጋችሁ አምጡ። ደግሞ ይሄንን ያመጣሁት ቦታ ደግሞ አሳያችኋለሁ። እሺ፣ አሳያችኋለሁ ማሮችዬ። መልካም ቀን ይሁንላችሁ። Bye bye። ውዶችዬ አሁን ደግሞ የሚያሳያችሁ ምን መሰላችሁ? ሼል ይሄ ነው እንደምትመለከቱት። ያን ያሳያችኋለሁ ባልኩት መሰረት መጥቻለሁኝ። ያመጣሁት ጉርድ ይሄ ነው እንደምትመለከቱት። ቅያሬ ያለ ሁለት አይነት ነው። ከፈለጋችሁ እችኛ እንደዚህ ታረጋላችሁ። እችኛ ማትቀረም አንድ ቀን አመጣለሁኝ። በጣም ምርጥ ነው ጨርቁ። በጣም ያኔ እናክል የሚያስጠላ ጨርቅ አይደለም። ጨርቁ በጣም ምርጥ ነው። እንደምትመለከቱት እኔ ያመጣሁት ይሄ ቀዩ ጉርድ ነው። እችኛ አምጥቼ ያለው ምክንያቱም እናንተ ታች ነው ማየት አለባችሁ። ምክንያቱም comment ኡን ታያላችሁ። Comment ኡን እንዴት ታደርጋላችሁ መሰላችሁ? Comment ላይ ተቀምጠዋል። ከታች ታያላችሁ። ላሳያችሁ። Comment ኡን ደግሞ እናንተ ታያላችሁ። ጫጫታ አለ። ከዚህ ጫጫታ ቦታ እና ጫጫታ የሌለበት ቦታ መጥቻለሁኝ። እንደምትመለከቱት comment የቱ ጋር መሰላችሁ የምታዩት? ላሳያችሁ ባጭሩ። እየቆጠረ ነው። ይህን ሁላ ለሱ የተሰጠ comment ነው። እንደዚህ አድርጋችሁ ታያላችሁ። እዩት። በጣም ምርጥ ነው። እኔ ያመጣው 0 XL ነው። ያኔ ምርጥ ነው።
እንደምትመለከቱት ይሁት። የተለያየ color አለ እንደምትመለከቱት። ይኸው guys ኦች ይሁት። እቺ ወፍራም ናት። እቺ ወፍራም ናት እንደምትመለከቱት ይኸውት። ይኸው comment ኡን በዚህ አይነት መልኩ ማየት ትችላላችሁ። ሌላ ደግሞ ይሁት፣ ይሄን ሁላ የእሱ comment ነው። የተለያየ color ኦች ስላለ ይሁት። Comment ኡን እንደምትመለከቱት በእንግሊዝኛ ተጽፏል፣ ታያላችሁ። ሌላ ደግሞ ይሄ ደግሞ ሙሉ ነው። ይችኛ ሙሉ ነው። ምክንያቱም የኔ ደግሞ ቀይ ነው። ይኸው አልዋሸውም። ለእናንተ ያሳያችሁ ባልኩት መሰረት እዩት። Comment wow my money divide this no እዩት። በዚህ መልክ ማንበብ ትችላላችሁ። እዩት። ይሄን ሁላ comment ነው። መጀመሪያ comment ነው። ማንኛውም ነገር መምጣት ስትፈልጉ comment እዩ። በጣም ጓደኛ በጣም ጥሩ ልጅ ናት። መጀመሪያ comment ነው የምታየው። እኔ ልብ አላልኩም። ያኔ ፌስቡክ ቢሆን ብዛቱን አያለው እና እንደዛ አድርጋችሁ እዩ። ሌላ ደግሞ ጨማሪ ይዩት። ይችኛ ጉርድ አምጥቻለሁኝ። ይችኛ ጉርድ አለች። ይሄ ራሱ አምጥቻለሁኝ። እንደምትመለከቱት እሱ ዘሮ ነው። ይኸው እችኛ ራሱ አለ። ትላንትና ቪዲዮ ሰርቻለሁኝ። እቺ ቀይ ደግሞ ሌላ ጊዜ ያሳያችኋለሁ። እችኛ ጥቁር ሰርቻለሁ ትላንትና፣ እሱ አላመጣም። ሌላ ደግሞ ጭማሬ ይኸው እችኛ ጉርድ ራሱ አለች ለኔ ማለት ነው። እቺ ጉርድ አለች። ሌላ ደግሞ ቆየት ቆዩ ቆዩ እቺ ናት ያመጣሁት እኔ። ይኸው እቺን አምጥቻለሁኝ። እቺን አምጥቻለሁ። እሺ የጉርድ ሰፈር ነው እንደምትመለከቱት በጣም ምርጥ ነው። እውነት ለመናገር ኢትዮጵያ እንኳን ያኔ አገር ቤት እንገዛለን እንላለን እንጂ ጥራቱ እንደ ዱባይ አይሆንም። ሀታ ብርድ ልብስ ራሱ ስላየሁት አንፃር ነው። ሀታ ኢትዮጵያ የሄዱት እህቶች ሲያወሩ ሰምቻለሁ። 6000 7000 አውጥቶ እንኳን የተገዛው እንደ ኢማራት አይደለም። እና ከቻላችሁ የተወሰነ ይዛችሁ ግቡ ማለት እወዳለሁ ውዶችዬ። ይሄ ጉርድ ሰፈር ነው አሁን ያለበት ቦታ በአቅሙ አለ። እኔ ውድ ነው የሚገዛው ካላችሁም ይኸው 53 ብር። በእርግጥ በጀማዓ የምትገዙ ከሆነ ይቀንሳል ማለት ነው። ይቀንሳል። ይችኛ ጉርዳለች በጣም ነው የሚወዳት። ሌላ ደግሞ ጨማሪ አሳያችኋለሁ። ያው አሁን ገብቻለሁኝ። እቺ ጉርድ አንድ ቀን ቪዲዮ ሰርቻ ሰራለሁኝ። እቺ ደግሞ ትላንትና ቪዲዮ ሰርቻለሁኝ።
እቺ ናት ያመጣው። እኔ ደግሞ 40 ብር ነው ያመጣሁት። ይሄ ማለት ነው በጀማል ሲሆን discount አድርጊያል ማለት ነው። ይችኛ ጉርድ ራሱ አለች፣ ግን ቪዲዮ አልሰራውም። እቺም አለች፣ እቺም አለች፣ የተለያየ color ማለት ነው። ደግሞ በነጭ ነው ሁሉንም መልበስ የሚችሉት። የራሱ በነጭ፣ ቀይ ራሱ በነጭ ነው የሚሄደው። እንደዛ አድርጋችሁ እዩት እና ሌላ መንደር ልሂድ። እንደዛ አድርጋችሁ ማየት ትችላላችሁ ውዶችዬ። በጣም ቆንጆ ነው፣ ግዙ። እንዲሁም የተወሰነ ቅያሬ የሚሆኑ ጥራት ያለ ልብስ ግዙ። አገር ቤት ሄጄ እገዛለሁ ማለት 1000 እንኳን ማውጣት አትፈልጉም። እውነቴን ነው የምላችሁ። ከእናንተ ያልተሻለ ሁላ ነው እናንተ የሚንቁት። ከእናንተ ያልተሻለ፣ ከእናንተ ምንም ያኔ መቼም ብዙ አመታት ቆይታቸው ስትሄዱ ይንቃሉ። የምትለብሰው ልብስ ወይ ጥሩ ልብስ የላትም፣ እንደዚህ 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 ብሎ ማውራት የኛ ሀገራችን ሰው ስራ ነው። ስራ ያለ ሰው የሰው ወሬ ሊያወራ ራሱ ጊዜ የለም። ግን የሰው ስጋ የሚበሉት ሁላ ተቋረጠ። የሰው ወሬ፣ በሰው ስጋ ቡና የሚጠጡት ሁላ ስራ የሌለ ስራ አጦች ናቸው። ስራ ያለ ሰው የሰው ወሬ ሊያነሱ አይፈልጉም ከስራ ውጭ። እና ለዛ ስለሆነ ማይረባ ልብስ ይዛ መጣች። ይሄን አክል አመታት ቆይታ ከእናንተ ያልተሻለ ሁላ እኮ ነው ክት ብለው የሚስቁት። የሰው ሳቅ አትሆኑ። በዚህ አጋጣሚ የተወሰነ ቅያሬን ግዙ። ከምንም በላይ ከራሳችሁ ራስ። እሺ ይቅርታ አቋረጠ። ቪዲዮ እየቀረጽኩ ያለ ለምን እንደሆነ አላውቅም። እና ከራስ በላይ ንፋስ የሚባል ነገር አለ። ራሳችን ውደዱ እህቶቼ፣ ጥሩ ልብስ ግዙ፣ ያዙ ያለ ራሳችን የተወሰነ ሀታ የተወሰነ ካርጎ አርጉ፣ ከብዛት ጥራት የተወሰነ አገር ቤት ሄጄ እገዛለሁ። 5000 ቀርቶ 1000 ማውጣት አትፈልጉም። 1000 ቀርቶ 500 ብር ማውጣት እራሱ አትፈልጉም። እውነቴ ነው የምላችሁ። ግዙ አማርጣችሁ። ምናልባት ለአንዳንድ እህቶች ማግዛት ስትፈልጉ ማይመችበት ቤት አለ። መዳሞች ግቢው እንኳን መኪና መርገጥ ግቢ መግባት ማይፈልጉ መዳሞች አለ። በዚህ አጋጣሚ እንዲሁም ደግሞ መግዛት ስትፈልጉ ጊዜ ያጣችሁ ቢገዛ ስትሉ በውስጥ መግዛት ስትፈልጉ ታፍናችሁ ያላችሁ እህቶቼ እኔ ፈጣሪ አምላክ ያግዛችሁ፣ ፈጣሪ ለእናንተ ከእናንተ ጋር ይሁንላችሁ ማለት ፈልጋለሁ። ስደት ዓለም ላይ ሲመች ነው የምንገዛው፣ ሳይመች ሲቀራ ያኔ እኛ ስራ ነው ከምንም በላይ ስራ በጣም ይከፋኛል። በሰው ፊት መግረፍ በጣም አስቸጋሪ ነው። ያኔ ሁሉም ነገር ትዕግስት ይጠይቃል። ትዕግስት ካለ ሁሉም ነገር እናልፋለን ብላችሁ እንደኔ ተስፋ አትቁረጡ ውዶችዬ። መልካም አዲስ ዓመት ይሁንላችሁ ማሮችዬ። Bye bye ውዶችዬ። እናክል ልብሶቼን ካሳየሁት አይበቃም እንዴ? ቆየሁት እና የምነሳው 4 ሰዓት ስለሆነ አሁን ደግሞ ልተኛ ነው እና እላችኋለሁ ማሮችዬ። መልካም አዳሩን እመኛለሁ። የሙሴ ሌሊት ይሁንላችሁ ውዶችዬ። እናንተ ቤተ ክርስቲያን ውስጥ እየቀዋወጣችሁ ነው እንግዲህ። ለእኛም ፈጣሪ አምላክ ይችን ቀን ቅርብ ያርግ ብዬ ነው ጸሎቴ ነው። መልካም አዳር። Bye bye። ፈጣሪ አምላክ ከሙሉ ጤና ጋር እንዲሁም ዛሬ አመት ፈጣሪ አምላክ አገር ቤት ያብቃን ማለት እፈልጋለሁ።
በህይወት ያለ ሰው ሁሉም ነገር ይደርሳል የሚባል ነገር አለ። ብቻ እግዚአብሔር ይመስገን በሰላም መድረሱ ነው እኔ ደስ የሚለው። የሰው ኩሽና ውስጥ በጣም ይከፈኛል አንዳንዴ በጣም፣ ምክንያቱ ከጠለባችሁ በኋላ አይ ደክሞኛል፣ ኢቶቼ እንቅልፍ መጥቶኛል። እና ግዙ። ማጥለብ ስትፈልጉ እሺ ይሄንን እንዴት አድርጌ ላወርዱ የምትሉ ሰዎች ካላችሁ comment ላይ ያስቀምጡ እና አሳያችኋለሁ። ማሮችዬ በጣም ምርጥ የሆነ ልብስ አለ፣ ግዙ። እኔ በእርግጥ ቅያሬ የሚሆነው ጉርዶቹን አምጥቼ ያለውኝ፣ ጫማ ደግሞ ትንሽ ቆይቼ ያመጣሉ። ጫማና ቦርሳ ብቻ ነው እና ቦርሳዎቹን በጣም የሚያማምሩ ቦርሳዎች አሉ። በእርግጥ በጀማ የምታመጡ ከሆነ በጣም ነው የሚቀንሰው፣ ተንዝላት ያደርጋል። ያኔ ስድስት ሰባት ሆናችሁ ስታመጡ እንዲሁም በጣም ተንዝላት ያደርጋል ያወቀ ሰው እና በጣም ምርጥ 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 ቀሚሶች አሉ። እኔ በእርግጥ የኔ ሰውነቴ ጉርድና ሸሚዝ ብቻ ነው በእኔ ሰውነት ላይ የሚሄደው። ግን አሁን እግዚአብሔር ይመስገን ከንዱራ ስለሚለብስ ለምደዋል ሙሉ ልብስ ማለት ነው ሰውነቴ እኔ እና እግዚአብሔር ይመስገን። እና ባለፈው ያመጣሁት ቀሚስ ናት፣ ቪዲዮ ሰርቼ ያለሁኝ በጣም ነው የሚያምረው። እና እኔ ያመጣች እችኛ ናት። ጓደኛ ደግሞ ያመጣችላት እችኛ ናት ያመጣችው ጓደኛና እኔ ያመጣነው እሱ ነው። እና በጣም ምርጥ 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 ቀሚሶች አሉ። እናንተ ደግሞ ግዙ ግዙ፣ በአቅም አለ በአቅም እና ምርጥ የሚያማምር የሚያማምር ቀሚሶች አሉ። ኢትዮጵያ ላይ ደግሞ ሙስሊምም ክርስቲያኑ የሚለብሱት ሙሉ ሼቴ እንዲሁም ደግሞ ቅድ ገዝቶ ደግሞ ያሰፋሉ ምናምን ሲሉ ሰማው። ግን ሙሉ ልብስ በጣም ነው የሚያምረው። በተለይ ቀጭን ሰው አለባበስ ይጠይቃል። እንደምትመለከቱት እዩት እዩት። እኔ ድሮ ግን ከሽ ማነው ከኤፍቢ ነው የሚያመጣው የነበር። እችኛ ጉርድ ራሱ በጣም እኔ ሼን እኮ አልገባም እኮ የሆነ ነገር ሲያይ በቃ ግዢ ግዢ ነው የምለው። እቺ ራሱ በጣም ምርጥ ናት። ሌላ ጨማሪ ያሳያለሁ ብዬ ነው የሚፈልገው። ከዚህ መንደር ልውጣና እዩት guys ኦች እዩት። በጣም ምርጥ ምርጥ ልብስ ነው ያለ። እዩት እዩት እዩት። እዩት። እችኛ ጉርድ ራሱ አምጥቼ ያለሁኝ እቺ በጣም ነው የምታምረው። እና ይህን ይመስላል ማሮቼ። መልካም አዳር ይሁንላችሁ እና እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት ይሆንላችሁ። መልካም አዳር ይሆንላችሁ። ዛሬ ማታ ተነስቷል ጌታ ተነስቷል እያላችሁ ቤተ ክርስቲያን ላይ እየቀወጣችሁ ነው እናንተ። እኛ የመዳም ቅመሞች ደግሞ የመዳም ኩሽና ውስጥ አለን። ግን ፈጣሪ አምላክ ከሙሉ ጤና ጋር ከምንም በላይ ስራ ሰርቼ እገባለሁ ማለት ቀድመን እናስባለን። ብቻ ከባድ ነው። ደግሞ በሼንም መጠለብ ስትፈልጉ አድራሻ ማታውቁት እህቶች ካላችሁ መጀመሪያ ሁለተኛ ስልክ ቁጥር ማስገባት አለባችሁ። ምክንያቱም ከጠለባችሁ በኋላ